رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ቀሰሱን ወዒበር ፕሮግራማችን ላይ የምናየው ስለ ሰበእ የሚባለው ሀገር አመሰራረትና ማን እንደመሰረታት ይሆናል። ዑለማዎች ምን ይላሉ? كان سبأ بن يشجب رجلا عربيا كريما مسلما። ሰበእ ኢብኑ የሽጁብ የሚባል አንድ ሰው ነበር። ሙስሊም ነበር። ዘሩም አስሉ ዓረብይ ነው። እንዲሁም ከሪምም ነበር። يجود على الناس بعطاياه ولا يبخل፣ ለሰዎች በጣም ብዙ ስጦታዎችን ይሰጣል። እንዲሁም ስስት የሚባል ነገርም አልነበረበትም። وذكر أنه أول من لبس التاج፣ ለመጀመሪያ ጊዜ ዘውድን የለበሰ ንጉስ እሱ ነውም ይባላል። ይህ ሰበእ የተባለ ሰው كان له 10 أولاد፣ 10 ልጆች ነበሩት። እነዚህ 10 ልጆች ደግሞ ወደ ተለያየ ሀገር ተበታተኑና ስድስቶቹ ወደ የመን አካባቢ ሄዱ። ከዛም የመንን ሀገር ለመጀመሪያ ጊዜ መሰረቷት ማለት ነው። አራቶቹ ደግሞ ወደ ሻም ሀገር ሄዱና እዛው ዘራቸው ተባዛ። وخرج من بين اليمنيين التبابعة፣ ከየመኖች ውስጥ ማለትም ከስድስቶቹ ልጆች ውስጥ አተባቢዓህ የሚባሉት ሰዎች ወጡ። እነዚህም እነማን ናቸው? وهم ملوك اليمن፣ የየመን ንጉሶች ናቸው ተባቢዓህ የሚባሉት። أحدهم ቱባዕ፣ አንደኛው ቱባዕ ይባላል። يلبسون التيجان وقت الحكم፣ ሕክም በሚሰጡበት ሰዓት ዘውድ ይለብሱ ነበረ። وعاشوا في غبطة عظيمة وأرزاق وثمار وزروع كثيرة። እነዚህ ሰዎች ታዲያ የመን ሀገር ላይ በጣም በሰፊ ሪዝቅ፣ አዝዕርትም ብንል ፍራፍሬዎችም ብንል በጣም በሰፊ አይነት መልኩ ነበር ይኖሩ የነበረው። ولكن كانت أوديتهم شحيحة بالماء፣ ላኪን አውዲያቸው ያኒ የነሱ ጎራቸው ውሃ በጣም የለውም ነበር። ያኒ ሸሒሕ ነበረ። ሸሒሕ ስንል ያኒ ስግብግብ ወይም ደግሞ ቋጣሪ ማለት ነው። ሙቅፈረተ ሚነል አንሃር፣ እንዲሁም ወንዞችም አልነበሩም። ታዲያ ይህ ሁኔታ فألجأتهم الحاجة إلى أن يصنعوا شيئا يجمعون به سيول المطر التي كانت تهطل في أوقات معينة፣ ከወቅቶች ውስጥ በሆነ ወቅት የሚዘንበውን ዝናብ የሚያጠራቅሙበት የሆነ አንድን ነገር መስራት ፈለጉ። ይህንንም ያደረጉት ለምን ነበር? በአካባቢው ውሃ በጣም ስላልነበረ ነው። በጣም ችግር ነበር። እንዲሁም ወንዞችም ደረቆች ስለነበሩ ነው። فألهمهم الله طريقة بناء السدود والحواجز፣ አላሁ ተዓላም ግድቦችን መስራት እንዳለባቸው አሳወቃቸውና ማዕረብ የተባለውን ግድብ መስራት ጀመሩ። ይህ ማዕረብ የተባለው ግድብ ካነ አቅዋሃ ወአምተነሃ ወአንፈዓሃ፣ ከገነቧቸው ግድቦች ውስጥ በጣም ቀውዩ፣ በጣም ጠንካራና እንዲሁም ጥቅምም ያለው ግድብ ነበረ። ወአወሉ መን በናሁ ሰበኡን፣ ለመጀመሪያ ጊዜ የገነባው ሰበእ ነው፣ ቅድም የጠቀስነው ንጉስ ማለት ነው። ወሰለጠ ኢለይህ 70 ዋዲያን። ሱብሓነላህ፣ ይህንን ግድብ በሚሰራበት ሰዓት ወደ ግድቡ የሚሄደው ወንዝ ከ70 ሸለቆች እንዲመጣ አድርጎ ነበረ። ያኒ ወደዚህ ግድብ የሚሄዱት የሸለቆዎች ብዛት 70 ነበሩ ይላሉ። ሱብሓነላህ፣ ሁሉም ውሃቸው በሚመጣበት ሰዓት ዝናብ ሲዘንብ በእነዚህ ሸለቆች ውሃ ሲያልፍ ከ70ውም የሚመጣው ሸለቆ ወደዚህ ግድብ ነበረ የሚመጣው። ላኪን ይህ ሰበእ የተባለው ንጉስ ይህንን ግድብ ሰርቶ ከመጨረሱ በፊት ነበረ የሞተው። ታዲያ መጨረሻ አካባቢ ይህንን ግድብ ሙሉ ለሙሉ የጨረሰችው ቢልቂስ የተባለችው ንጉስ ነበረች። ቢልቂስ እንደምናውቀው በነቢዩላህ ሱለይማን ዓለይሂ ሰላም ዘመን የነበረች ንጉስ ነች። እናም ይህንን ግድብ የጨረሰችው ከነቢዩላህ ሱለይማን ዓለይሂ ሰላም ጋር ከመገናኘቷ በፊት ነበረ። ولإتمام السد خبر፣ ለዚህ የዚህ ሰድ ወይም ደግሞ የዚህ ግድብ አጨራረስም የራሱ የሆነ ታሪክ አለው ይላሉ ዑለማዎች። ምን ይላሉ? ቢልቂስ መጀመሪያ አካባቢ ንጉስ በምትሆንበት ሰዓት አንድ የተከሰተ የሆነ ታሪክ አለ። እሱም ምንድን ነው? እሷ ንጉስ እንደሆነች አካባቢዋ ላይ የነበሩ ሰዎች በሙሉ፣ በስሯ የነበሩ ሰዎች በሙሉ እርስ በርስ መገዳደል ጀምረው ነበር። ምክንያቱ ደግሞ ምንድን ነው? ወደዚህ ወደ ማዕረብ ወደ ተባለው ግድብ የሚሄዱ ዋዲዎች ወይም ደግሞ ሸለቆዎች አካባቢ ላይ ያሉ ሰዎች ናቸው። ይህ ሸለቆ ወደዛ መሄድ የለበትም፣ እኛን ነው መጥቀም ያለበት። ያኛውም ደግሞ ከዚህ ውሃ የሚፈሰው ወደ እኛ ነው መሄድ ያለበት፣ ወደ ግድቡ መሄድ የለበትም። እንዲህ እየተባለ እርስ በርስ ጠብ ነበረ። إذ لم يكن السد قد انتهى بعد፣ ምክንያቱም ሰዱ ወይም ደግሞ ያ ግድብ አላለቀም ነበርና። فتركت ملكها وسكنت قصرها። ይህንን ሁኔታ ስታይ ያንን ንግስናዋን ተወችና ወደ ቤቷ ተመለሰች። ከዛ በኋላ ግን የሰዎች መገዳደል በጣም በሚበዛበት ሰዓት ወደ ንግስናዋ እንድትመለስ ጠየቋት። ላኪን እሷ መመለስ አልፈለገችም ነበር። በመጨረሻም ኢማ መመለስ አለበሽ፣ አለበለዚያ ደግሞ በአንቺ ላይ ጉዳት እናደርሳለን፣ እንገልሻለን አሏት። ይህ ሁሉ የሆነበት ምክንያት ምንድን ነው? በሰዓቱ አንድ ሰው ንጉስ ለመሆን የግዴታ የንጉስ ዘር መሆን ስላለበት ነው። በሰዓቱ ደግሞ እሷ ብቻም ስለነበረች ነው። የዚህ ጊዜ ምን አለች? እኔ ብመለስም እንኳን ላ ቱጢዑነኒ አለቻቸው፣ አትታዘዙኝም አለቻቸው። እነሱም እንታዘዝሻለን፣ ችግር የለም ተመለሺ አሏት። እሷም ተመለሰች ወደ ንግስናዋ። ከተመለሰች በኋላ ሰዎች የሚጣሉባቸው የሆኑ ዋዲያዎችን ወይም ደግሞ ሸለቆዎችን በአንድ ላይ ለማድረግ የግዴታ ያንን ግድብ መጨረስ ነበረባትና ግድቡን ጨረሰች። ከጨረሰች በኋላ ይህንን ግድብ ከስሩ 12 በሮች እንዲኖሩት አደረገች። በአካባቢው የነበሩ ቀቢላዎች ወይም ደግሞ ጎሳዎች 12 ስለነበሩ፣ ከዛም ዝናብ በሚመጣበት ሰዓት በዛ ግድብ ላይ ውሃው ይጠራቀማል። በሚያስፈልግበት ሰዓት እነዛ በሮች እየተከፈቱ ለእያንዳንዱ ቀበሌ ወይም ደግሞ ለእያንዳንዱ ጎሳ ውሃ ይደርሰው ነበር ማለት ነው። በዚህ አይነት መልኩ በስርዓት እየተጠቀመች አመት በአመት ሰዎች እንዲጠቀሙ አደረገች። ያ ደረቅ የነበረው በረሃ ወደ አረንጓዴነት ተቀየረ። ከዛም የተለያዩ ዛፎች መብቀል ጀመሩ። የተለያዩ ፍራፍሬ የሚያበቅሉ እጽዋቶችም እንዲሁ ማበብ ጀመሩ። ከዛም ያቺ ሀገር በጣም ያማረችና አፈሯም በጣም ቸር የሆነ ሆነ። وكان من صفاء هوائها ونقاوته أنهم لم يروا في بساتينهم بعوضة قط። አረንጓዴ ከሆነ በኋላ ሀገሩ አየሩ እጅግ በጣም ንጹህ ከመሆኑ የተነሳ በራሪ የሚባል እንደ ቢምቢ አይነት አላዩም ነበር። ولا ذبابا ولا برغوثا ولا قملة ولا عقربا ولا حية። ዝንብም ይሁን እንደ ትኋን የምንለውም ቅማል የሚባለውም ሐታ ጊንጥና እባብ የሚባሉት እንስሳዎች እንኳን አልነበሩም። ولا غيرها من الهوام أي الحشرات المؤذية፣ ሌሎችም የሚጎዱ የሆኑ ነፍሳቶች በጭራሽ አልታዩም ነበረ። ولا تتعب دوائبهم፣ እንስሳዎቻቸውም አይደክሙም። وإذا جاءتهم قافلة وفي ثيابهم ودوائهم قمل ونحوه ووصلوا إلى تلك البساتين النقية ماتت تلك القمل لساعتها። ሌሎች ሙሳፊሮች ከሌላ ሀገር ወደ እነሱ በሚመጡበት ሰዓት በልብሶቻቸው የተለያዩ ነፍሳቶች ካሉ እነዛ ነፍሳቶችን ይዘው ወደ በሳቲኖች እነዛ ያች ሀገር ወዳለችበት አካባቢ ልክ ሲገቡ በላዮቻቸው ላይ ያሉ ነፍሳቶች ወዲያውኑ ነበር የሚሞቱት፣ አካባቢው ካለው የአየሩ ንጽህና የተነሳ ማለት ነው። እዚህ ደረጃ ድረስ እጅግ በጣም ያማረ የሆነ ኒዕማ ላይ መኖር ጀመሩ። ላኪን ከዛ በኋላ አንድ ክስተት የተከሰተ አለ። ኢንሻአላሁ ተባረከ ወተዓላ ያንን ክስተት ካፍታ ረፍት በኋላ ተመልሰን የምናየው ይሆናል።
رمضان رمضان كريم، رمضان رمضان كريم.
رمضان كريم، كل عام وأنتم بألف خير። አሱና ቲቪ ሚዛናዊ መርህ።
رمضان فرصة العمر ونور في مدى الدهر، ويحكي رقة النهر ففيه ليلة القدر، منير في أماسينا وبل يمحو مآسينا ويسري في مآقينا ومنه رونق الفجر. زمان الصوم قد راقا وطيب البر قد ساقا، وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات، وتعلو فيه أصوات تناجي الله في السحر. وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر. فبالإفطار أفراح وبالأذكار نرتاح، وتسعد فيه أرواح من الإفطار للفجر. ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي في أواخره، وعيدي من مفاخره وفجر العيد منتظري. تألق في معانيه وأشرق من مبانيه، تراه في مراميه دليل الأجر والصبر. فأوله لنا عهد وأوسطه لنا مهد، وآخره لنا عيد وطهر في مدى الشهر. فأوله لنا عهد وأوسطه لنا مهد، وآخره لنا عيد وطهر في مدى الشهر. فبارك فيه يا ربي ليذكي شعلة الحب، لكيما يزدهي قلبي وتسطع نفحة النشر. فبارك فيه يا ربي ليذكي شعلة الحب، لكيما يزدهي قلبي وتسطع نفحة النشر.
رمضان كريم، كل عام وأنتم بألف خير። አሱና ቲቪ ሚዛናዊ መርህ።
رمضان رمضان كريم، رمضان رمضان كريم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እያየን የነበረው ስለ ሰበእ ሀገር ንጉስ ማን እንደነበር ነው። ሰበእ የሚባል ሰው እንደነበር አይተናል። ከዛም ዘሮቹ ተተካክተው ቢልቂስ መምራት መጀመሯን አይተናል። ይህች ቢልቂስ የተባለች ንግስት ያንን ሀገር መምራት ከጀመረች በኋላ የመን አካባቢ የሚገኘውን ሀገር ማለት ነው፣ በጣም በብዙ አይነት መልኩ የተሻለ ሀገር እንዲሆን አድርገዋለች። ከነዛ ውስጥ ሀገሩ ያ የመዕረብን ግድብ ከሰራች በኋላ ሀገሩ ከእልም ካለ በረሃነት ወደ አረንጓዴ አካባቢ እንዲቀየር ማድረጓን አይተናል። ከዛ በኋላ ምን ተከሰተ? አላሁ ስብሓነሁ ወተዓላ በእነዚህ ሰዎች ላይስ ምን አደረገ የሚለውን ኢንሻ አላሁ ተባረከ ወተዓላ የምናይ ይሆናል። ዑለማዎች ምን ይላሉ? በማዕረብ ግድብ አማካኝነት አረንጓዴ የነበረው ቦታ የመንን ሀገር ብቻ ሳይሆን ከየመን አልፎ በአካባቢ ያሉ ሀገራቶችን በሙሉ ወደ አረንጓዴነት እንዲቀየሩ አድርጓቸው ነበር ይላሉ። ሐታ ሙሳፊር የሆነ ሰው ከየመን ሀገር ጀምሮ እስከ ሻም ሀገር ድረስ በሚሄድበት ሰዓት አንዴም እንኳን ረሃብ የሚባል ነገር እንዳይሰማው በሚሆን አይነት መልኩ ነበረ የፍራፍሬዎቿ በረካ የበዛው። በል ዑለማዎች ምን ይላሉ? ከየመን እስከ ሻም ድረስ ባሉት አካባቢዎች ላይ ከ4700 የሚበልጡ የሆኑ የተለያዩ ጎሳዎች ወይም ደግሞ ቀሪያዎች አካባቢዎች ተመስርተው ነበረ። ሁሎችም ደግሞ በዛፎችና በፍራፍሬዎች እንዲሁም በውሃ አላሁ ተባረከ ወተዓላ ያደላቸውና ኒዕማ የሰጣቸው ነበሩ። ላኪን ሱብሓነላህ ለማ ጣለት ቢሂም ሙደቱ ኒዕማ ሰኢሙ ራሓ። አላሁ ተባረከ ወተዓላ የሰው ልጅ ሲኸልቀው በብዙ ነገራቶች ላይ እንዲሰላች አድርጎ ነው የኸለቀውና እነዚህ ሰዎች በጣም ብዙ ኒዕማ ሲበዛባቸው፣ የኒዕማው ጊዜ ሲረዝምባቸው ድካም አለማጋጠሙ እነሱን ሰለቻቸው። ወለም የስቢሩ ዐለ ልዓፊያ፣ ጤነኛው ሆኖ መኖር በእነሱ ላይ መሰላቸት አመጣ፣ ሶብር አጡ። ተመነው ጡለ አልአስፋሪ፣ ረዘም ያለ የሆነ ሰፈርን መጓዝ ተመኙ። ወቃሉ ለው ካነ ጀንዩ ሲማሪና አብዓድ ለካነ አሽሃ ወአዕላ ቂመህ። አሁን ካለንበት የበለጠ ራቅ ወዳለ ቦታ ቢሆኑ እኮ ፍራፍሬዎቻችን ያሉ የበለጠ ቂማው የበለጠ እየጨመረ ይሄዳል፣ ቂማው የበለጠ እየጨመረ ይሄዳል በማለት ተመኙ። ምን ተመኙ? ስብሓነላህ፣ አን የጅዐለ አላሁ በይነሁም ወበይነ ሻሚ ሰሓራ ሻሲዐህ ሊየርከቡ ኒያቀ አልሙሐመላ። ምን ተመኙ? ከአላሁ ተባረከ ወተዓላ በእነሱና በሻም መካከል ሰሕራ እንዲያደርግ፣ ሰፊ የሆነ በረሃ ቦታ እንዲያደርግ። ለምን? የተለያዩ ፍራፍሬዎችን እንዲሁም ዘሮችን የተሸከሙ የሆኑ ግመሎችን ይዘው ሰፈር ለማግኘት። ወየተዘወዱ ቢዛዲ ከገይርህም፣ እንደ ሌሎች ህዝቦች ሁሉ እነሱም ስንቆችን እየሰነቁ መሄድን ተመኙ። ወንተሸረ አልበጥሩ ወጡግያኑ ወልኩፍሩ ቢላህ፣ ስብሓነላህ። ከዛ በኋላ ኩራት እንዲሁም በሰው ላይ መመጻደቅ የተለያዩ ነገራቶች እየበዙ መጡ፣ በሌሎች ህዝቦች ላይ ማለት ነው። ሐታ ምን ደረጃ ላይ እስኪደርሱ ድረስ በአላሁ ተባረከ ወተዓላ ማሻረክ ደረጃ ላይ እስኪደርሱ ድረስ። ያሻረኩትን በምን ነበር? ቢዒባደቲ ሸምሲ፣ ፀሐይን በመገዛት ነበረ። አላሁ ተባረከ ወተዓላም ወደ እነዚህ ህዝቦች 13 ነቢያቶችን ልኮ ነበረ። ፈደዓውሁም ኢለላሂ ተዓላ ወተውሒድህ ወተርኪ ልኩፍር፣ አላሁ ተባረከ ወተዓላም ብቻ እንዲገዙ፣ ኩፍርን እንዲተዉ፣ አላሁ ተዓላ የሰጣቸውን ኒዕማ እንዲያስታውሱና የአላህን ቅጣትም መጠንቀቅ እንዳለባቸው ሁሎችም ነቢያቶች ጥሪ አደረጉላቸው። ላኪን ፈከዘቡሁም፣ ሁሉንም አስዋሿቸው። ወቃሉ ወልዕያዙ ቢላህ ማ ነዕሪፉ ሊላሂ ዐለይና ኒዕመተን፣ አላሁ ተዓላ የሰጠን ኒዕማ የለም፣ የምናውቀው ነገር የለም። ፈቁሉ ሊረቢኩም ፈልየሕቢስ ሃዚህ ኒዕመተ ዐና ኢን እስተጣዐ ዛሊክ፣ ለጌታችሁ በሉት የሚችል ከሆነ አሁን ያለንበትን ኒዕማ እስኪ ይከልክለን በማለት በአላሁ ተዓላ ላይ ኢዕቲራድ አደረጉ፣ ተቃውሞ አደረጉ። ይህን ኒዕማ የሰጠን አላህ አይደለም ብለው ከፈሩ። በዚህም ሁኔታ ላይ እያሉ የነቢዩላህ ሱለይማን ዓለይሂ ሰላም ከሰበእ ሀገር ንጉሥ ከቢልቂስ ጋር የተከሰተው ታሪክ ይገኛል ማለት ነው። ያዕኒ ሐይሱ ደዓሃ ኢለል ኢስላሚ ፈአስለመት ህየ ወቀውሙሃ፣ እሳቸው መጠው እሳቸው በሁድሁድ አማካኝነት እሷን ወደ እስልምና ከጠሯት በኋላ እሷና ቀውሞቿ ሰለሙ። ثم بعدها بسنين حصل الكفر مجددا፣ ነቢዩላህ ሱለይማን እሷን ወደ እስልምና ከጠሯት በኋላ፣ እሷና ቀውሞቿ ወደ እስልምና ከገቡ በኋላ፣ ከዓመታት በኋላ እንደ አዲስ ኩፍር ተከሰተ። ከተከሰቱ ክስተቶች ውስጥ ሒማሩል ጀውፍ የሚባል ሰው መጥቶ ነበር። ከሱ ጋር የተከሰተ ትልቅ ታሪክ ነበረ። ይህ ሒማሩል ጀውፍ የተባለው ሰው አንድ ልጅ ነበረና ያ ልጁ አላሁ ተባረከ ወተዓላ ሊፈትነው ፈለገና ይህ ልጁ በመብረቅ አማካኝነት ሞተና ፈዕተረደ ዐላ ላህ ወልዕያዙ ቢላህ በአላሁ ተዓላ ላይ ተቃውሞ አደረገ። ያኒ ለዛዕሚሂ ወደ ሰማይ ራሱን ከፍ አድርጎ ራሱን እያነሳ እየተፋ ላ አዕቡዱ ረበን ቀተለ ወለዲ ማለት ጀመረ። ልጅን የገደለን ጌታን ያልገዛም እያለ በአላህ ላይ ካደ። ወከፈረ ኩፍረን ሸኒዓ፣ በጣም የሚያስጠላ የሆነ ኩፍርን ነው የከፈረው። ወሳረ ላ የሙሩ ቢአርዲህ አሐዱን ኢላ ደዓሁ ኢላ ልኩፍር። ከዛም በሱ አካባቢ አንድ ሰው በሚያልፍበት ሰዓት እንዲከፍር ያስገድደዋል። ፈኢን አጃበሁ ተረከሁ ወኢላ ቀተለህ። እሱን መርሐባ ካለና ከከፈረ ይተወዋል፣ ካልከፈረ ግን ይገለዋል። እንዲህ ማድረግ ጀመረ። ይህንንም ሰው አንዘለ ላሁ ዐለይሂ ሳዒቀተን አሕረቀትሁ ወደመረት ዋዲየሁ። አላሁ ተባረከ ወተዓላም መብረቅን ላከና እሱና እሱ ያለበት አካባቢ በሙሉ በእሳት ተቃጥለው እንዲሞቱ አደረጋቸው። አማ ቀውሙሁ ፈኢነሁም ተማደው ኢለል ኩፍሪ። አማ የእሱ ቀውሞች በጣም በኩፍራቸው ቀጠሉ፣ ሌላ አካባቢ የነበሩት ማለት ነው። በነቢዮች ንግግርም አላምን አሉ። የዚህ ጊዜ አራደ ላሁ አን ዩዚቀሁም ሸረ አዕማሊህም ወአን ዩሪየሁም ዒቃበሁ ቢኩፍሪህም። አላሁ ተባረከ ወተዓላ እነዚህን ሰዎች ያ የሰሩትን መጥፎ ስራ ጀዛኡ ምን እንደሆነ፣ ክፍያው ምን እንደሆነ ሊያሳያቸውም ፈለገ። ሊየኩኑ ዒብረተን ሊገይሪሂም፣ ለሌሎች ሰዎች ዒብራ እንዲሆኑ። ፈሰለጠ ዐለይሂም ዳበተን ሰጊረተን እስሙሃ አልኹልድ። አልኹልድ የተባለ እንስሳ አላሁ ተዓላ ወደ እነዚህ ህዝቦች ላከባቸው። ይህ አልኹልድ የተባለ እንስሳ ሐይዋኑን ላ ዩብሲር፣ ማየት አይችልም። ወላኪነሁ ዙ አስናኒን ወመኻሊበ ሓዳህ፣ የጥርሶቹና የጥፍሮቹ መኻሊቦቹ በጣም ስል የሆኑ እንስሳ ነው። እናም ይህ እንስሳ ወደ እነዚህ ህዝቦች ከመጣ በኋላ ሐፈረ ተሕተ አሳሳት ሰድ ቢሸክል ሙተዋሲል፣ ያ መዕረብ የተባለው ግድብ ስር ገብቶ መሬቱን መፈርፈር ጀመረ። ወካነ ኸልፈሁ ከሚያቱን ደኽመቱን ጅደቱን ሚን አልማኢ ልሙጅተሚዕ። ከዚህ ከግድቡ ጀርባ በጣም ግዙፍ የሆነ የውሃ ስብስብ ነበረ። ከዛም እነዚህ እንስሳዎች አልኹልድ የተባሉት ማለት ነው ስሩን በሚቆፍሩበት ሰዓት ወማ ሂየ ኢላ ሳዓቱን ሐታ ተደፈቀት ልሚያሁ ሱዩላን ጃሪፈተን፣ ከትንሽ ሰዓታት በኋላ ያ ግድብ ፈረሰና እዛ የተሰበሰበውና የተጠራቀመው ውሃ ልክ እንደ ትልቅ ጎርፍ መውረድ ጀመረ። ተህድሙ ማ ሁወ አማመሃ፣ ፊት ለፊቱ ያለውን ነገር በሙሉ ማፈራረስ ጀመረ። ወቱግሪቁ ናሰ ፊ ቡዩቲሂም ወቱደሚሩሃ፣ ሰዎች ቤቶቻቸው ውስጥ እንዳሉ እዛው እያሰመጠ ቤቱንም እያፈረሰ መቀጠል ጀመረ። ሓሚለተን መዓሃ አጥናነን ሚን አጢን ወልአሕጃር። ይህ ውሃ በሚመጣበት ሰዓት ውሃው ብቻ ሳይሆን እጅግ በጣም ከፍተኛ የሆነ ክብደት ያላቸውን ድንጋዮችና እንዲሁም ጭቃዎችን ይዞ ነበረ የመጣው። ፈኻበ ከይዱ ልካፊሪን ወንተቀመ ላሁ ሚን አዛሊሚን። አላሁ ተዓላም የነዛ የካፊሮችን ኩፍር ኸራብ እንዲሆን አደረገው፣ አፈረሰው። እነዛ ዛሊሞችንም ተበቀላቸው። ወንጠለቀት ልሚያሁ ልሐቢሰቱ ፊ ሽዓብ ልዋዲ ወበይነ ልአሽጃር። ያ ውሃ ቤቶችን ብቻ ሳይሆን ያፈረሰው በዛፎችም እንዲሁም በእጽዋቶች እየገባ በአዝዕርቶች እየገባ ሙሉ ለሙሉ አጠፋቸው። ታዲያ ያ እጅግ በጣም ያምር የነበረው ሐታ ጎጂ የሚባሉ እንስሳት እንደ ቢንቢ፣ እንደ ቅማል፣ እንደ ቆንጫ ሌሎችም ከአየሩ ንጽህና የተነሳ የማይጠጉት የነበረው አካባቢ ተመልሶ ጭጭ ያለ የሆነ በረሃ ሆነ። ምንም የማያበቅል የሆነ በረሃ ሆነ። ከዚህ በላይ ቁራዎችም እየመጡ የተለያዩ የሞቱ እንስሳዎችን ጂፋዎችን መብላት ጀመሩ። ሌሎችም እንስሳዎች መምጣት ጀመሩ። ሐይሱ ካኑ ፊ ኒዕመቲን ሳቢቀቲን ፈለም የሕፈዙሃ፣ እጅግ በጣም ትልቅ ኒዕማ ላይ ነበሩ፣ ላኪን ያንን ኒዕማ አልጠበቁም። ፈጀዛሁም ላሁ ቢማ ከፈሩ፣ አላሁ ተዓላም በኩፍራቸው ያንን ጀዛ ሰጣቸው። ታዲያ ከዚህ ታሪክ ከሰበእ ሀገር ታሪክ የምንማረው ትልቅ ነገር ምንድን ነው? ትልቁ ሀደፋችን የምንወስደው ዒብራህ ምንድን ነው? አላሁ ተባረከ ወተዓላ በሰጠን ኒዕማህ አላህን ልናመሰግንበት እንጂ መቼም ቢሆን የሰጠንን ኒዕማ ልንከድ አይገባንም። አላሁ ተዓላ ለሰው ልጅ የሰጠው ኒዕማ እጅግ በጣም ብዙ ነው። አላህ ምን ብሎናል? ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ፣ አላህ የሰጣችሁን ኒዕማ ብትቆጥሩ ቆጥራችሁ አትጨርሱትም ብሎናል። በአካላችን ያለውን ኒዕማ ብቻ እንመልከተው። እጃችን አንድ ኒዕማ ነው። ይህንን ኒዕማ ልንጠብቀው ይገባል። በምን አይነት መልኩ? ሐራም የሆነን ነገር ባለመስራት። እግራችን አንድ ኒዕማ ነው። ይህንን ኒዕማ ልንጠብቀው ይገባል። በምን አይነት መልኩ? ሐራም ወደሆነ ቦታ ባለመሄድ። እንዲሁም አይናችን ኒዕማ ነው፣ ልንጠብቀው ይገባናል። በምን? ሐራም የሆነን ነገር ባለመመልከት። መላሳችንም ትልቅ ኒዕማ ነች። ይህችን ምላስም ልንጠብቃት ይገባል። በምን አይነት መልኩ? ሐራም የሆነን ነገር ባለመናገር። ጆሮአችንንም እንዲሁ ሐራም የሆነን ነገር ባለመስማት ልንጠብቀው ይገባል። በተጨማሪም ቀልባችንን ሐራም የሆነን ነገር ከማሰብና ከማመን በመጠበቅ እነዚህን ኒዕማዎችን ልንጠብቃቸው ይገባል። አለበለዚያ ግን እነዚህን ኒዕማዎችን የማንጠብቃቸው ከሆነ፣ ማለትም ሐራም ነገር የምንሰራባቸው ከሆነ፣ በየውመል ቂያማህ ራሳቸው ይመሰክሩብናል። የውመል ቂያማህ አላሁ ተባረከ ወተዓላ ብሎናል። አፋችን ይዘጋና የሰውነት አካል ክፍላችን ይመሰክራል። እጃችን ይመሰክራል የሰራውን ነገር፣ እግራችንም ይመሰክራል የሰራውን ነገር። አላሁ ተባረከ ወተዓላ የሚናገሩ ነገራቶችን በሙሉ እንዲናገሩ ያደረገ ጌታ እጆቻችንና እግሮቻችን ሰውነታችን እንዲመሰክር ያደርጋል። መሬትም ትመሰክርብናለች። ያ ጊዜ ከመምጣቱ በፊት አላሁ ስብሓነሁ ወተዓላ የሰጠን ኒዕማ በሐራም ነገር ላይ ከማዋል ልንጠነቀቅ ይገባናል። በል የሰጠንን ኒዕማ እያስተዋልን አልሐምዱሊላህ እያለን ያለን ኒዕማ እንዳይወገድብን ዱዓ እያደረግን ኸይራት ነገራቶችን በመስራት ላይ ልንጠናከር ይገባናል። እንዲህ አይነት ወራቶችን በምናገኝበት ጊዜም በተለይ ያኒ የረመዳንን ወር በምናገኝበት ሰዓት ይህ ጊዜ የእድሜ ልክ እድል ነውና ይህንን እድል እንዲሁ በጨዋታ በቀልድ ልናሳልፈው አይገባንም። በየትኛውም አይነት ጣዓ ቢሆን ተጠናክረን ልንሰራበት ይገባናል። ቁርአን መቅራት ይሁን፣ ዚክር መዝካር፣ ሶላትን መስገድ፣ ሌሎች ኸይራት ስራዎችም፣ እናት አባትን ማገዝ፣ ባለፈው ደርሳችንም እንዳየነው ሐላልን ነገር ከስብ የምናደርግም ከሆነ ሊላሂ ተዓላ ብለን ሐላል የሆነውን ነገር ብቻ በመስራት ላይ ተሐሪ በማድረግ በአጠቃላይ በዒባዳዎች ተጠናክረን ልናሳልፈው ይገባናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان كريم رمضان رمضان كريم.
رمضان كريم، كل عام وأنتم بألف خير። አሱና ቲቪ ሚዛናዊ መርህ።
يا رب يا كريم. يا رب اغفر ذنوبنا يا رب، واستر عيوبنا وآمن روعاتنا يا رب. يا الله. أتيناك بالفقر يا ذا الغنى، وأنت الذي لم تزل محسنا. الله يا الله يا الله يا الله يا الله. الله يا الله يا الله يا الله. دعوناك فارحم ويسر لنا سبيل الرشاد وجد بالهنا. الله يا الله. الله يا الله يا الله يا الله. أزل كربنا فالعنا قد دنا، أزل كربنا فالعنا قد دنا، أنلنا المنى أغننا واحمنا. الله يا الله. الله يا الله يا الله. الله يا الله يا الله. وهون أسانا ولا تخزنا، وهون أسانا ولا تخزنا، فقد بات فينا الأسى طهر